ሰላም ሰላም የቻናላችን ተከታታዮች፣ እንደምን ቆያችሁ? ኮት ስፖርቶች ነን። የዛሬውን መረጃ ይዘን መጥተናል። ዛሬም እንደተለመደው ለየት ባለ መልኩ የተወሰኑ ነገሮችን እናነሳለን። አንድ እንግዳ አብሯን ይቆያል ማለት ነው። ስለዚህ ዛሬ ውይይት ይኖረናል ማለት ነው። ትናንት ያው እንደሚታወቀው የአውሮፓ ዋንጫ የሩብ ፍጻሜ ጨዋታዎች መደረግ ተጀምረዋል ማለት ነው። ዛሬም የሚቀጥሉ ይሆናል። ትናንት በጣም ቆንጆ ቆንጆ ጨዋታዎችን ተመልክተናል። ስፔን ከጀርመን፣ ፖርቹጋል ከፈረንሳይ የነበሩ ጨዋታዎች ነበሩ ማለት ነው። በተለይ የስፔን እና የጀርመን ጨዋታ በጣም ቀልብ ሳቢ ነበረ። በጣም ያምር ነበር። ማራኪ እንቅስቃሴዎችን ተመልክተንበታል። ግብ ሙከራዎች የታጀበ ቀልብ የሚይዝ ጨዋታ ነበረ። 120 ደቂቃ የቆየ ጨዋታ ነው። በእርግጥ ሁለቱም 120 ደቂቃ ያየንባቸው ጨዋታዎች ናቸው ማለት ነው። ያው አዘጋጇ ሀገር ጀርመን ወደ ቀጣዩ ዙር በሚያሳዝን ሁኔታ ሳታልፍ ቀርታለች ማለት ነው። ወጣት ተጫዋቾችን ያቀፈው የስፔን ብሔራዊ ቡድንን መቋቋም ተስኗታል ማለት ነው። ስፔን በዳኒ ኦልሞና ሚኬል ሜሪኖ ግቦች ታግዛ ወደ ቀጣዩ ዙር ማለፍ ችላለች። ጀርመን በአንጻሩ ትዝ ነበረ በ89ኛው ደቂቃ እንደውም ሊጠናቀቅ ጫፍ ከደረሰ በኋላ ነው ወደ ጭማሪ ደቂቃ ያመሩት ጀርመኖች ማለት ነው። 89ኛ ላይ ነበር የአቻነትን ጎል ያስቆጠሩት። በ20 ደቂቃዎች ውስጥ በነበረው እንቅስቃሴ ደግሞ 119ኛው ደቂቃ ላይ ሚኬል ሜሪኖ በማስቆጠር ስፔንን ወደ ቀጣዩ ዙር እንድታልፍ አድርጓታል ማለት ነው። ማታ ደግሞ 4 ሰዓት ላይ ያው ፖርቹጋል ከፈረንሳይ የነበረው ጨዋታ 0-0 ተጠናቆ እስከ 120ኛው ደቂቃ ድረስ ማለት ነው በፔናልቲ የተለያዩት። ከፍጹም ቅጣት ምት ፍሊክስ አንድ ፍጹም ቅጣት ምት ከፖርቹጋል በማምከኑ 5-3 በሆነ ውጤት ፈረንሳይ ወደ ቀጣዩ ዙር ማለፍ ችላለች ማለት ነው። ማክሰኞ 4 ሰዓት ላይ ስፔን ከፈረንሳይ ለዋንጫ ለማለፍ እንግዲህ ይጫወታሉ ማለት ነው። እዚህ ላይ ትንሽ የተወሰነ ነገር ማለት ይኖርብናል። ማታ ጨዋታዎቹ በጣም ድንቅ ነበሩ። በተለይ ስፔን ከጀርመን በጣም ቀልብ ይስብ ነበረ። የጀርመን የቀደምት ተጫዋቾች ሁሉ ስቴዲየም ተገኝተው በጉጉት ሲያዩ ነበረ። እነ ካዲራ ነበሩ እና እንዴት ነበረ? እዚህ ላይ እስኪ የተወሰነ ነገር ብለን ማለፍ አለብን።
እሺ፣ አመሰግናለሁ። ተመልካቾች፣ አድማጮቻችን፣ የአውሮፓ ዋንጫ እንግዲህ በሚገርም አስደናቂ ነገሮችን እያስመለከተን ወደ መጠናቀቁ እየደረሰ ያለ ይመስላል። እስካሁን በነበረው ሂደትም ከምድብ ጨዋታዎች ጀምሮ በርካታ አስደናቂ የእግር ኳስ ቤተሰቡ የሚዝናናባቸው ብዙ ነገሮችን አሳይቶናል። ትላንትና የተገናኙት ክለቦች ደግሞ ትንሽ ከበድ የሚሉ ናቸው። እንደውም እንደ አንዳንዶች ገለጻ ከፍጻሜ በፊት ያለ የመጨረሻው የ final ጨዋታ ነው እስከ ማለት ደርሰዋል። ግን እውነትም ይመስላል። አንደኛ ሁለቱ ክለቦች ከነበራቸው ታሪክ፣ ሁለተኛ በ tournament ኡ ላይ የሚያሳዩት ከነበረው ብቃት አንጻር እንደው final ላይ ቢገናኙ ብሎ ብዙ ሰው ቢመኝ የሚገርም አይሆንም። ጨዋታውም ደግሞ እሱን ነው የሚያሳየው። አሁን ትላንትና የነበረው የውድድር ጨዋታው የተጠናቀቀበት ሁኔታ የ final ድባብ የነበረው ነው። የሚገርም ፉክክር የነበረበት ነው እና ከእሱ አንጻር እንደዛ መባሉ ከ final ኡ በፊት ያለ እንደነ mini final መባሉም ትክክል ይመስላል እና የጨዋታው መጠናቀቅ የሚያሳየው እሱን ነው። ሁለቱ ክለቦች ውድድሩ ከ1960 ከጀመረበት ጊዜ አንስቶ የነበራቸውን ብቃት ካየን በ tournament ኡ ሶስት ሶስት ጊዜ በማሸነፍ ከሌሎቹ ክለቦች በጣም የተሻለ ውጤት ያስመዘገቡ ክለቦች ናቸው። ጀርመን 1972፣ 1980 እና 96 ላይ ሶስት ጊዜ tournament ኡን አሸንፈዋል። ስፔኖች ደግሞ 1964፣ 2008 እና 2012 ከ12 ዓመት በፊት ውድድሩን ያሸነፉ ክለቦች ናቸው። ትላንትና የሚያሳዩ የ tournament ኡ ትልልቅ ቡድኖች መሆናቸውን ነው በሜዳ ላይ የሚያየ ነው ማለት ነው። ከእነሱ ቀጥሎ ጣሊያንና ፈረንሳይን ሁለት ሁለት ያሸነፉት ጣሊያን 1968 እና የባለፈውን 2020 ላይ ዌምብሌ ላይ እንግሊዝን አሸንፈ የበላችበት ሁለተኛ ያሸነፈችበት ውድድር ነው። ፈረንሳይ እንደዚሁ 1984 እና 2000 ላይ tournament ኡን በማሸነፍ ለ17ኛ ጊዜ የተዘጋጀ ውድድር ላይ እንግዲህ ከጀርመንና ከስፔን ቀጥሎ ጥሩ እንትን ያላቸው ቡድኖች ናቸው። ከዛ ውጭ ያሉትን ግን አንዳንድ ሌሎቹ ሀገራት ናቸው ያሸነፉትና የ tournament ኡ ምርጥ ቲሞች ናቸው ትላንት የተገናኙት የሚለውን በሜዳ ላይ የተመለከትንበት ነው እና ጨዋታውም እጅግ አድካሚ፣ በጣም ፉክክር ያለበት፣ ለማጥቃት ፍላጎት የታየበት፣ ጎሎቹም የተቆጠሩበት ሁኔታ ሊጠናቀቅ 90 ደቂቃ already ስፔን አለፈች ብሎ ተስፋ እያደረግ መጨረሻ ላይ የተቆጠሩ ጎሎች ናቸው ወደ 30 ጭማሪ የወሰደ ጀርመን አግብታ ውድድር ወደዛ የሄደው። ከዛ ደግሞ ወደ ፔናልቲ እንደውም መጨረሻ ላይ ጀርመኖቹ ወደ ፔናልቲ የመሄድ የመፈለግ በጣም ከባድ ድካም ውስጥ የነበረ እንቅስቃሴ አይተናል እና ግን እሱ ሊሆን አልቻለም። የሪያል ሶሴዳድ ተቀይሮ የገባው ምርጥ የግንባር ኳስ ነው የተነሳበትን መንገድ action ኑንም ካየው ማለት የሆነ በቃ ማስታወቂያ ነው የሚመስለው እንጂ
እዛች moment ላይ ግን የሪያል ማድሪዱ ተከላካይ ሩዲገር በጣም የሚጸጸትበት ይመስላል። እንዳልከው ድካም በጣም እስከ 120 ደቂቃ ድረስ እኩል ከልጁ ጋር መዝለል አልቻሉም እና በጣም የሚጸጸትበት የሚቆጭበት moment እንደነበረ ተመልክተናል።
እውነት ነው፣ እውነት ነው። በሁለቱ መሀል በኳሱ cross ሲደረግ በሩዲገር እና በጎሏም ባገባው መካከል በጣም space አለ። ኑዌር ምንም ሊያደርገው አይችልም። በጣም ጥግ የተቆጠረ ኳስ ነው እንዲያየው የገባ እና በጣም በቃ ይሄ እንትን ካሜራ አዘጋጅተህ ምናምን ይሄ ለማስታወቂያ የምትቀርጸው አይነት ነገር አለ። እኔ የእሱ አዘላለል፣ የእግሩን አስፍቶ የተነሳበት action ምናምን የሚገርም ነበርና እሱ moment ነው ድጋሚ ጀርመናውያንን ተስፋ ያስቆረጠ። አስደናቂው ነገር ግን ጎሉ ሲቆጠር ከጭማሩ ሰዓት ውጭ ያለው 1 ደቂቃ ነው። ከዛ በኋላ ነው 3 ደቂቃ ተጨምሮ በኋላ እነ ሞራታም ሌሎቹ ተጫዋቾችን በጣም በርካታ ቢጫ አይተው next የሚቀጥሉት ጨዋታውን miss ከማድረግ የሚያደርስ ቅጣት የጣለባቸው ጀርመን ጎል ተገብቶበት ከዛ በኋላ ደግሞ ያሳዩት በዛ ድካም ውስጥ ሆነ ተስፋ ያለ መቁረጥ እንቅስቃሴም የመጨረሻ ላይ እኮ የቴስታ ኳስ ጀርመኖቹ ሞክረው already መቆጠር የነበረበት ሙከራም አድርገዋል እና
አዎ፣ ብዙ ጊዜ አሁን አንዳንድ ጊዜ ኳስ ትገምትና ከኳስ በፊት ጨዋታዎችን ትገምትና ሜዳ ላይ የነበሩት የሚሆኑት እንቅስቃሴዎች ግን ብዙ ጊዜ ከግምት ውጭ ነው የሚሆኑት። የትናንቱን ጨዋታ የስፔንና የጀርመንን የተመለከትነው ግን ልክ ብዙዎቻችን እንደገመትነው በወጣቶች የተሞሉ፣ ልምድ ያላቸው፣ አሁን እነ ክሩስ ምናምን ያሉበት ቲሞች ናቸው የተገናኙበትና ልክ ግምታችንን መሬት ያወረደ ጨዋታ ነው የተመለከትነው። በቃ ብዙ ሰው እንደዚህ entertain የሚያደርግ፣ በጣም በልህ የተሞላ flow ያለው የክለብ ጨዋታ ነው እንጂ የሚመስለው የሀገራት አይመስልም። እና
ማለት ክለቦቹን የሚመጥን ጨዋታ ነው የነበረው። እንዳልከው ብዙ ጊዜ በተለይ tournament ላይ፣ አንዳንድ ጊዜ ሻምፒዮንስ ሊግ፣ ፕሪሚየር ሊግ ውድድሮች ላይም ትልልቅ ስም ያላቸው ክለቦች ሲገናኙ expectation ኑ አለ፣ ሚዲያው ዝግጅት አለ እና ግን ወደ ሜዳ ከተገባ በኋላ ግን የምታየው የእንቅስቃሴ ክለቦቹን የማይመጥን፣ expectation ኑን የሚያፈርስ፣ ከዛ በተቃራኒ ያለ ጨዋታ እናያለን እና የትላንቱ ግን የሚገርም በቃ የአውሮፓ ዋንጫውን በብዙ ምክንያት እያደነቅነው ቆይተን የለ፣ ለምሳሌ ትንንሽ የምትላቸውን ጆርጂያ ያልተጠበቁትን፣ ተርኪ፣ ስዊዘርላንድ፣ እነ ስሎቫኪያ በጣም ብዙ ክለቦች የሚገርም ብቃት ያሳዩበት tournament ነው። እሱን እያደነቅ ቆይተህ የትላንቱን ደግሞ የሁለቱ የዩሮ ትልልቅ የማሸነፍ ታሪክ ያላቸው ቡድኖች ተገናኝተው ያሳዩት performance የጀርመንን የአውሮፓ ዋንጫ ቆይታ የሚገርም ድባብ የሰጠው፣ ከዚህ በኋላ ያሉ ጨዋታዎችንም ደግሞ መጠበቃችንን የባሰ የሚያጎሉ ናቸውና እንደው እዚህ ጨዋታ ላይ አንድ ነገር ብንጨምርና ብንጨርስ ብዬ የማስበው የስፔን ብሔራዊ ቡድን 2012 ላይ የአውሮፓ ዋንጫ በልቶ ከዛ በፊትም የዓለም ዋንጫ ላይ ከበላ በኋላ እነ ዣቪ፣ ኢኒየስታ፣ ሰርጂዮ ራሞስ፣ እነ ቡስኬ፣ ፒኬ፣ እነ ካሲያስ የሚገርም generation ነበረብን። ያ generation ቀስ እያለ ሲያበቃለት የሆኑ ውድድሮች ላይ ከ tournament ጭምር ከምድብ ያለማለፍ እና ስፔን ብሔራዊ ቡድን ከምድብ ሲወድቅ ምናምን አስብና እንደዚህ አይነት ደረጃ ደርሶ ነበር። ግን ወዲያውኑ ደግሞ አሁን የምታያቸው የወጣቶች እንቅስቃሴ ደግሞ በጣም የሚገርም፣ ስለዚህ የእነ ሰርጂዮ ቡስኬት፣ እነ ጆርዲ አልባ ከብሔራዊ ቡድኑ ከወጡ በኋላ ቀጥሎ ምንድን ነው የሚሆነው የሚለው የራሱ አጓጊ እንትን አለው። ምክንያቱም ስፔኖቹ የሚታወቁት የሆነ generation ለሆነ tournament ማዘጋጀት፣ በክለቦቻቸው ላይ በምታያቸው ወጣቶች ድጋሚ የብሔራዊ ቡድኑን አሸናፊነት የሚመልሱ ወጣቶችን ይዞ የመምጣት ብቃት አላቸው እና እሱ እንዴት ነው የሚሆነው የሚለው ብዙ ግምትም አልሰጣትም ነበር። በነገራችን ላይ ወደ ጀርመን ሲመጡ ስፔኖቹ እንደውም ያን ያህል እንደው ለእንግሊዝም ገምተዋል፣ ከዛ ፈረንሳይ፣ ከዛ ፖርቹጋል፣ ከዛ ምናልባት ጣሊያን፣ እዛ list ውስጥ የምታገኘው ብሔራዊ ቡድን አልነበረም። Tournament ኡ ላይ ግን ያየነው ነገር የሚገርም ነው እና የዚህ ደግሞ ዋናው እንትን ሉዊስ ኤንሪኬ ብሔራዊ ቡድን ከለቀቀ በኋላ አሁን ያሉት አሰልጣኝ ብዙ experience ያልነበራቸው፣ ትልቅ ክለብ ከዚህ ከብሔራዊ ቡድኑ በፊት ያሰለጠኑት አላቬዝን ነው። እሱም ለ3 ወር። ከዛ ቀጥለው ያሰለጥኑ የነበረው የስፔን under 21 ቡድንን እና እነዚህ ልጆች ያውቋቸዋል። አሁን ብሔራዊ ቡድን ላይ የምናያቸውን እነ ኒኮ ዊሊያምስ፣ እነ ላሚን ያማልን፣ እነ ኦልሞን የሚገርም ብቃት እያሳዩ ያሉ ልጆችን under 21 የስፔን ብሔራዊ ቡድን ሲያሰለጥኑ ያውቋቸዋል እና በጣም ሲጠየቁ ምንም like blindly ነው፣ ምንም ጥርጣሬ የላቸው በቃ ምርጫቸው ላይ ሲይዘዋቸውም ሲመጡ ወጣቶቹን በደንብ በቃ የ16 ዓመት ልጅ እንደዚህ አይነት ከባድ tournament ላይ ቀየረ እያስገባ 20 ደቂቃ ምናምን አለ የለመድ ነው።
ምርጫቸው ላይ።
ወጣቶቹን የምታለማምዳቸውን የ environment ኡም ከባድ ነው። የሆነ የ16 ዓመት ልጅ 70 ሺህ 60 ሺህ የታደመበት ስቴዲየም ውስጥ ከባድ ሚዲያ፣ ትልቅ የፖለቲካ ስራ በለው በቃ እግር ኳስ እኮና በዛ ድባብ ውስጥ እምነት ተጥሎበት በአሰልጣኝ እንዲጫወት ማድረግ ራሱ በጣም አስደናቂ ነው። ልጁ እንደውም እኮ አንዳንድ ፎቶዎች social media ላይ ሲዘዋወር ያየ ነው፣ ፈተና እየተፈተነ እያነበበ እያጠና ኦንላይን እንትን ቁጭ ብሎ እየተፈተነ እየተማረ ምናምን የሚጫወት ልጅ ነው። ያለበትን pressure አስብና ግን በዚህ እንትን ውስጥ በአሰልጣኙ ምን ያህል እምነት ቢጣልበት ይህን ብቃት እያሳየ እንደሆነ መገመት ይቻላል። እና ለወጣቶቹ የሰጧቸው እድል ምርጥ ብቃት የሚያሳዩ፣ ተቀይሮም ጎል እያገባ የነበረው ኦልሞ እንደውም ከእንትኑ ከፍ ያለ 26 ዓመት ነው። ያማል 16 ዓመቱ ነው። ፔድሪ 21 ዓመቱ ነው። ኒኮ ዊሊያምስ 21 ዓመቱ ነው። ስለዚህ እነዚህ ወጣቶች ላይ ያላቸው እምነት በጣም የሚገርም፣ ግን ወጣቶቹን ደግሞ ሙሉ በሙሉ ተማምነው ብቻ አይደለም። ይሄ በትልልቆቹ በነ ሞራታ፣ በነ ሮድሪ፣ እነ ዳኒ ካርቫሃል እና ይሄን ወጣቶቹን ያቀናጁበት መንገድ ደግሞ team ኡ አሁን ያየነውን ምርጥ ብቃት እንዲያሳየን ያደረገ ይመስለኛል። እና አሰልጣኙ ዴላፎንቴ 21 under 21 ላይ የነበራቸው ከልጆቹ ጋር የነበራቸው ግንኙነት ያውቋቸውም ስለነበረ እሱን እድል ለመስጠት የወሰዱት ውሳኔም team ኡን ከፍ ለማድረግ በጣም የድርሻው ከፍ ያለ ይመስለኛል። እና ከዚህ በኋላ እኔ ስፔን ከባዱ ውድድር ትላንትና ብዬ ነው የማስበው። ሀሳቤን ለማጠቃለል ለስፔን በዚህ tournament ትልቁ ፈተና ትላንቱ የጀርመን ብሔራዊ ቡድን ይመስለኛል እና እሱን ተሻግረውታል ብዬ ነው የማስበው።
አዎ፣ ባለፈው እንደ የቻናላችን ተከታታዮችም እንደሚያስታውሱት ከታች ገንብቶ ቡድን መምጣት ምን ያህል ጠቃሚ እንደሆነ የታየበት ነው። የስፔን ብሔራዊ ቡድን ለብዙዎቻችን ለብዙ ሀገራት አስተማሪ ነው። ከታች ሰርቶ መምጣት ምን ያህል ልጆቹ እግር ውስጥ ኳስ ሲገባ በጣም ያስጨንቃል። እንዴት ነው የሚቀሟቸው? ማለት ተጋጣሚው ተቃራኒው ቡድን እንዴት ነው ከነዚህ ልጆች እግር ስር ኳስ የሚወስደው የሚለውን ነገር በጣም በጣም ተናበው ነው የሚጫወቱት። በጣም የ team ቡድን ነው፣ በህብረት ነው የሚጫወቱት እና በጣም ስፔን ዘንድሮ እያሳየችን ያለው ነገር በጣም አስደናቂ ነው። ጀርመንን ጥላ ወደ ቀጣዩ ዙር አልፋለች። ከፈረንሳይ ጋር ነው ቀጣይ ጨዋታ። ግን እዚህ ጋር በጣም አስገራሚው ነገርና እንደው የቻናላችን ተከታታዮች ልብ ብለውት ከሆነ ማንሳት ያለብን ነገር ትናንት በጣም ጨዋታው በጣም እልህ አስጨራሽ ጨዋታ ነበረ። በዛው መጠን ደግሞ ብዙ ካርዶች የተመዘዙበት ጨዋታ ነበረ። ካርዶቹ ደግሞ ተጽዕኖ ፈጣሪ ካርዶች ናቸው። ዝም ብለው ካርዶች አይደሉም። ምክንያቱም ቀጣዩን ጨዋታ miss የሚያደርጉ በርካታ ተጫዋቾች ነበሩ። እንደውም ጀርመን ባትወድቅ እንደውም ጀርመን ምን ይዛ ትቀርብ ነበረ በቀጣዩ የሚለው በጣም አስጨናቂ ነበር። እያንዳንዱ ቢጫ የሚመዘዘው በቀጣይ match አይገኝም፣ በቀጣይ match አይገኝም ይላል እና እሱንም ነገር እየተመለከትንበት ነው። ቶኒ ክሩስም እንደው በሚያሳዝን ሁኔታ የውድድር ዓመቱን የጨረሰበት ነው። እንግዲህ ብዙዎች ለሱ ነበር እንደውም ስፔን ይገባታል ጨዋታው ላይ ስትመለከት፣ ግን በዛው መጠን ደግሞ ጀርመንን መሸነፍ ያዘኑ ሰዎች ምክንያታቸው ቶኒ ክሩስ ነበር።
እውነት ነው። Retire ካረገበት የተመለሰው already ከብሔራዊ ቡድን እኮ ራሱን አግልሎ ነበር። እንደገና ተመልሶ tournament ኡ ላይ የተገኘበትን ምክንያት እንዴት ነው ይሄ የ career ህን የ final እንትን በአማረ decorated በሆነ በጣም በምርጥ ድግስ ለማጠቃለል የመፈለግ ነበረ፣ ግን ያው አልተሳካም። ግን ያለመሆኑም የቶኒ ክሩስን እንትን የሚቀንሰው አይመስልም፣ አይደለም።
የሚያደበዝዘው አይደለም።
ቢሆን እንደው በዚህ መንገድ ቢጠናቀቅ ይሻል ነበረ ለሱም ለእንትኑም እስካሁን በህይወት ዘመኑ እግር ኳስ ላይ ላበረከተው አስተዋጽኦ ጥሩ ማጠቃለያ ይሆን ነበረ
ከሚል ነው። በጥቅሉ ይሄን የስፔንና የጀርመንን ጉዳይ ለመቋጨት እኔ አሁን በግሌ ብትጠይቀኝ ቀጣይ ዛሬ እንግሊዝ ከስዊዘርላንድ ትጫወታለች። ሆላንድ ደግሞ ከተርኪዬ ጋር አላት። ፈረንሳይ ናት የምትቀረው። እነዚህ ቡድኖች ለዋንጫ አልፈው ወይም ግማሽ ፍጻሜው ላይ ይሁን ይሄን አይነት ጨዋታ ያሳዩናሉ የሚለው ነገር እኔ በግሌ በጣም ደውታለኝ። በቃ ትናንት እንደተባለው የፍጻሜ ጨዋታ ነው የሚለው በጣም entertain አድርገውናል። ጥንቃቄ በጣም አንዳንድ ጊዜ አሁን እንደዚህ አይነት tournament ላይ እንደዚህ አይነት match ላይ ቡድኖች ይጠነቀቃሉ ማለፍ ስለሚፈልጉ Potential ም እያላቸው መጫወት እየቻሉ ታያቸዋለህ ሜዳ ላይ ጥንቃቄ ሲመርጡ።
እውነት ነው።
ትናንት ግን እንደዛ አልነበረም። ሁለቱም በደንብ እያጠቁ ነበር ሲጫወቱ የነበሩት። በቃ አሰልጣኞቻቸው ምርጥ ስራ እንደሰሩ የሁለቱም አሰልጣኞች ሜዳ ላይ አሳይተውናል። እና በጥቅሉ ይሄ ጨዋታ በጣም ምርጥ ነው።
4 ሰዓት ላይ የተመለከትነው ጨዋታ ግን ከዚህ በጣም የተለየ አይነት ገጽታ ነበረው፣ የፖርቹጋል እና የፈረንሳይ ጨዋታ ማለት ነው። እሱ ላይ ምን ማለት እንችላለን? እንደው እንዳጠቃላይ
እሱ ጨዋታ እኔ በጣም ያልፉላ ደስ ይለኝ ነበር የምልህ። ጨዋታውን ፈረንሳይ ይዞት የመጣው እንትን አስተላለፍ እና እስካሁን tournament ኡ ላይ በነበረው እንቅስቃሴ ከመዘንከው ትላንት ካደረገው ውጭ ሊያደርግ ይችል ነበር ወይ የሚለው፣ አሰልጣኙ ከተጫዋች በነበረበት ዘመን ጀምሮ አጨዋወቱ style ከዚህ በፊት የዓለም ዋንጫ ሲበላም ጭምር እንደዚሁ እየተተቸ፣ ማለት ይህ በጣም የሚሰለች፣ ልታየው የማትፈልገው፣ እንቅልፍን አተህ ቁጭ ብለህ ከዛ ሲያልቅ ፈረንሳይ 1-0 አሸነፈች፣ በፔናልቲ አሸነፈች ብለህ የምትሰማበት ነው። እና tournament ኡ ላይም እስካሁን በነበረው እንትን 66% የሚሆነውን የፈረንሳዮቹን ጎል ያስቆጠሩላቸው ተጋጣሚዎቻቸው ናቸው። በጨዋታ አንድም ጎል አላስቆጠሩም። ተጫውተው open play አንድም ጎል አልገባም። በፔናልቲ ነው የገባው ሜባፔ ያገባው ጎል። የፈረንሳይ squad ካለው፣ ተጫዋቾቹ ካላቸው ብቃት አንጻር ከመዘንከው ይህንን የፈረንሳይ ብሔራዊ ቡድን ማየት እጅግ በጣም ለእግር ኳስ ቤተሰቡ አሳዛኝ ይመስለኛል። ምን ምባፔን፣ ዴምቤሌን ምናምን የያዘ team፣ እነ ግሪዝማንን የያዘ team በዚህ ደረጃ በወረደ performance ለዋንጫ ለማለፍ semi final ላይ ተገኝቶ ማየት በጣም አስደናቂ ነው። በሌላ በተቃራኒው ግን team ኡ እስካሁን አንድ ጎል ነው በፖላንድ፣ ያውም በፔናልቲ ጎል የተቆጠረ። በ open play ጎል አላገባም ብለህ የምታማው team በጨዋታም ጎል አልተቆጠረበት። ለዚህ ደግሞ የኡፓሜካኖና የሳሊባ ጥምረት የሚገርም ጥምረት ነው። እሱን ብታደንቀውም አጠቃላይ ግን ፈረንሳይ ከነበረበት performance አንጻር ባሳየው ብቃት እዚህ መድረሱን ብዙዎቹ የሚስማሙበት አይመስለኝም። ፈርዲናንድ እንደውም ትላንት አስተያየት እየሰጠ ነበርና ፈረንሳይ ብሔራዊ ቡድን ከምናውቀው ልጆቹ ካላቸው ብቃት አንጻር የምንጠብቀው ኳስ አለ አለ። ግን እኔ እንትና ዴሻ ይሄ የሚያስጨንቀው ግን አይመስለኝም ማለት አሰልጣኝ እኛንን የምንጨነቀው እንጂ አሁን እኛ የምንሰጠውንም አስተያየት እነ ፈርዲናንድም ሲሉት ነበረ። እንዴት ነው እንዲህ የማይጫወቱ? የሚያውቁት ፕሪሚየር ሊግ ላይ፣ ላሊጋ ላይ፣ French league ምባፔን ምናምን ያውቋቸዋል። ገባ ለምንድን ነው በዚህ መንገድ የማይጫወቱት የሚል አስተያየት ያነሱና ግን እኛንን የምጨነቀው ሰውየው ግዱ አይደለም ማለት እንዲህ ለማድረግ አስቦ ነው የገባው እያደረገ ያለው።
መርጦት ነው ማለት ነው የሚያደርገው፣ የምርጫ ጉዳይ ነው።
ይሄ የምርጫ ጉዳይ ነው። ድንገት በ game ከገባ በኋላ ተበልጦ የጨዋታ አስተላለፍ ታክቲክ ለውጥ አስፈልጎት ወይ በጉዳት ወይ በሆነ መንገድ ድንገት የተፈጠረ አይደለም። ስለዚህ tournament ኡ ላይ ከመምጣታቸው በፊት እሱም ተጫዋቾቹም ያውቃሉ እንደዚህ እንደሚጫወት።
ያው አሁን እኮ ከጅማሮ ጀምሮ እንዲህ እያልን ነበር ስናነሳ የነበረው፣ አሳማኝ አይደለችም፣ ከመጀመሪያ ጨዋታዋ ጀምሮ አሳማኝ አይደለችም አይደለችም እያልን ይኸው ግማሽ ፍጻሜው ደርሷል። ይሄ በእርግጥ በተወሰነ መልኩ ከዚህ በፊትም የጀርመን team የሚታወቅበት አይነት፣ የፈረንሳይ team ይቅርታ፣ የፈረንሳይ team የሚታወቅበት አይነት ነው።
ፈረንሳይ
ምልህ ቀላል ግምት የምትሰጠው አይደለም። የፈለገ ያልተደራጀ፣ የፈለገ ብትንትን ያለ የሚመስል ቡድን ቢሆንም ውድድር ላይ ቀላል ግምት የምትሰጠው team አለመሆኑ በውጤት እያስመሰከረ እዚህ ደርሷል። በእርግጥ ትናንት በፔናልቲ ነው ማለፍ የቻሉት፣ የመውደቅም chance ነበራቸው የሚለውን ነገር እናያለን። ግን እንዳጠቃላይ የምትገምተው team አይደለም የሚለውን ነገር አሁንም እስከ ዋንጫው የመዝለቅ opportunity ያለው ቡድን ይመስላል። አሁን ቅድም የስፔንንም በጣም ቡድኑ ከፍተኛ እንቅስቃሴ እያደረገ መሆኑን ብንስማማም ግን አሁን ከፈረንሳይ ጋር ያለውን ነገር የምትገምተው አይደለም። ከስፔን ከጀርመን ጋር የነበራት ነገር በጣም አሪፍ ስለነበረ ስፔን ፈረንሳይን ጥላ ታልፋለች የምትለው ነገር አይደለም። ፈረንሳይ የሚገመት team አይደለም እና
ፍጹም ጎል የሚገባበት team አይደለም። አሁን በምታየው እንትን የንጎሎ ካንቴን መሀል ላይ መልሰው ወደ ብሔራዊ ቡድኑ መልሰውት እያሳየ ያለውን ብቃት እስከ ሶስት ጨዋታ እኮ የ man of the match ሽልማት የሚወስድ ተጫዋች እሱ ነው። ቅድም እንዳነሳውልህ ደግሞ የሳሊባ እና የኡፓሜካኖ ጥምረት የሚገርም፣ አርሰናል ላይ የምታውቀውን ሳሊባ በሚገርም ብቃት ፈረንሳይ ብሔራዊ ቡድን ላይ ታየዋል። የሆነ ጊዜ የሆነ አርሰናል ሴንቲቲያን አስፈርሞት ብዙም ጥቅም እየሰጠኝ አይደለም ብሎ በውሰት ወደ ኒስ ከዛ ወደ ማርሴ ሄዶ በዛ ሁሉ ሂደት ውስጥ ብሔራዊ ቡድን ተጠርቶ 2 ዓመት ይጫወት ነበር። ዴሻም አንድ ቀን አምኖትም ብሔራዊ ቡድን አሰልፎት አያውቅም። የባለፈው ዓለም ዋንጫ ላይ እንደው ማለፋቸውን ካረጋገጡ በኋላ ቱኒዚያ ላይ 20 ምናምን ደቂቃ ነው ተሰልፎ የተጫወተው። በእርግጥ ሌሎች አማራጮች ነው እነ ቫራን፣ አሁን የቫራን ከብሔራዊ ቡድን retire ማድረግ ነው እድል አግኝቶ አሁን በምታየው ብቃት ብሔራዊ ቡድን ላይ የምታየውና አርሰናል ላይም እንደዛ ነው አይደል? ገዙት፣ ብዙም ጥቅም አላመጣም፣ መለሱት ወደ ፈረንሳይ፣ በውሰት ሲጫወት ቆየ። ከዛ ባሳየው ብቃት ተመልሶ ነው አሁን አርሰናል ላይ የምታየው ያለውን ብቃት እያሳየ ያለውና አሁንም ብሔራዊ ቡድኑ ላይ አንድ የምትተማመነው እንትን ብሔራዊ ቡድኑ ተከላካዩ ነው። በቃ ተከላካዩ ባለው ብቃት ምናልባት እስከ ዋንጫ የመድረስ እድል እንዳላቸው ልታነሳ ትችላለህ። ጨዋታቸው በጣም funny ነው። እንደው በጣም የገለጸው ክሪስ ሰተን የቀድሞ ቢቢሲ ላይ ግምት ይሰራልና የቀድሞ ቸልሲ ተጫዋች ነው እና እሱ ትላንት ከጨዋታ በኋላ የሰጠው አስተያየት ደግሞ በጣም የሚያዝናናው የፈረንሳይ ብሔራዊ ቡድን አለ ጓሮ የመተው ኳስ ሲጫወቱ መጋረጃ ይዘጋዋል ምን አይቷቸው ምባፔ ምናምን ጓሮ እየተጫወቱ እና ጓሮ የመተው እንኳን ቢጫወቱ እኔ መጋረጃ ነው ዘጋባቸው፣ አላያቸውም። በጣም አሰልቺ ናቸው ነው እንትኑ። ይሄ የብዙዎች አስተያየት ነው፣ ግን እነሱ መርጠውት ነው ይሄንን ያደረጉ ያሉት የሚል ነው እና ትላንትና ግን የመሸነፍ እድል ነበራቸው።
አዎ፣ እኔ ላነሳልህ ከዚህ ጋር አያይዤ ላነሳልህ የምፈልገው ነገር ምንድን ነው? እኔ በጣም በእርግጥ ይሄ አከራካሪ ነው፣ ድጋፍም ተቃውሞም እያገኘ ያለ ነገር ነው። ግን ትናንት ክርስቲያኖ ሮናልዶን ባቲዝ ፖርቹጋል ፈረንሳይን አሸንፋ የማለፍ probability ይኖራት ነበር። ያው ኳስ ላይ እርግጠኛ ሆነ ባትናገርም ግን የተለየ ቅርጽ ያለው ቡድን የተለየ አንተ ቅድም አይገባበትም ፈረንሳይ አልክ እንጂ በተወሰነ መልኩ ክፍተቶችም እናስተውል ነበር ጨዋታ ላይ። ግን ከፊት ያለው ሮናልዶ ነው፣ ምንም ማድረግ አይቻልም። ከአቅሙ በላይ ነው። ከቡድን ጋር ያለው ውህደት በጣም የተነጠለ ነበር። Commentator ኡ ራሱ ሲገልጽ በቃ detached ሆኗል፣ በጣም ተነጥሏል። ለብቻው ነው። ተከላካዮች እነ ሳሊባ በጣም easy በቀላሉ ነበር mark ሲያደርጉት የነበረው ምናምን እና የቡድኑም ቅርጽ ይቀየር ነበር ሮናልዶ እዛ ጋር ባይሆን። ወንበር ላይ የተቀመጡ ተጫዋቾች በጣም young ናቸው፣ ወጣት ናቸው። ከቡድኑ ጋር የሚፈጥሩት ውህደት በጣም የተለየውን ፖርቹጋል ሊያሳየን ይችል ነበር ሮናልዶ ሜዳ ውስጥ ባይኖር የሚለው መከራከሪያ አንዱ ነው እና ትናንት ፈረንሳይ በተወሰነ መልኩ ማርቲኔዝ ሮናልዶን መጠቀም መቻሉ ፈረንሳይን እድለኛ ያደረጋት ይመስለኛል በእኔ በኩል።
እውነት ነው። እኔ በዚህ ሀሳብ ሮናልዶ ከ2016 የአውሮፓ ዋንጫ በኋላ ለፖርቹጋል ብሔራዊ ቡድን ለሁለተኛ ጊዜ በደመቀ international tournament ላይ ዋንጫ ለማንሳት እድል ካለው አሁን ነበረ ብዬ ነው የማስበው። ምክንያቱም ካላቸው squad depth እንደው ከእንግሊዝ ብሔራዊ ቡድን ቀጥለህ የምትጠራው ብሔራዊ ቡድን ካለ የፖርቹጋል ብሔራዊ ቡድን በተለያየ ሊግ ላይ ብቃታቸውን ያሳዩ ማለት የተሟላ የምትለው በጣም ወጣቶችን የያዘ team ነው። ትልልቆቹም experience ያላቸው ተጫዋቾች የያዘ team ነው። እሱን አቀናጅቶ ዋንጫ ለመብላት እድል ከነበረው እኔ ከዚህ በኋላ እድል የለው ማለት አይደለም፣ ግን እስካሁን ፖርቹጋል ከመጣበት አንጻር ምናልባት ወደ ኋላ ሄደን ፊጎ፣ ክርስቲያኖ ሮናልዶ ኳስ ሲጀምር የነበረበት የ2000 ኔዘርላንድስ እና ዋንጫ 2000 ላይ ዋንጫ የበሉ ዋንጫ ለማለፍ ከፈረንሳይ ብሔራዊ ቡድን ጋር ዚዳን በጣም top በነበረበት ጊዜ እና ቬዣ ቪሬ ጺማ ሸበጥ ያለ የ2000 ዓለም ዋንጫ የአውሮፓ ዋንጫ ላይ እና እሱ ላይ final ደርሰው ዋንጫ ለመብላት የነበራቸው እድል አለ።
2004
እሱን miss አድርገዋል። ምርጥ team የምትለው የነበረበት ከዛ 2004 ራሳቸው አዘጋጅተው final ደርሰው በግሪክ 1-0 ተሸንፈው ዋንጫ ያጡበት tournament አለ። ከዛ በኋላ ብዙ አመት ቆይተው ጠብቀው 2016 ላይ ዋንጫውን አንስተውታል። እንደውም የዛኔ አሁን ካለው ፖርቹጋል team አንጻር ያኔ ዋንጫ የበላውንና አሁን ያለውን አነጻጽር ብትለኝ አሁን ያለው የብሔራዊ ቡድኑ ስብስብ ይበልጥብኛል። የዛኔ የአሰልጣኙ በጣም conservative መሆን ነው ለ final ከፈረንሳይ ጋር ደርሰው 1-0 አሸንፈው ዋንጫውን ሊበሉ ይቻሉ እና አሁን የፖርቹጋል ስብስብ የሚገርም ስብስብ ነው። ዋንጫ መብላት deserve የሚያደርግ ነበር። አንዱ ስህተት አሁን ቅድም አንተ የሚያነሳው የአሰልጣኙ የሮበርቶ ማርቲኔዝ የውሳኔ ችግር ነው። እሱም የውሳኔ ችግር ምንድን ነው? ክርስቲያኖ ሮናልዶ ላይ ጨክኖ ለመወሰን ያለመቻላቸው። በእርግጥ ሁለት እንትን አለው ማለት ሁለት አከራካሪ ነገር አለው። በአንድ በኩል ክርስቲያኖ ሮናልዶ እስካሁን ድረስ በነበረው ከ895 በላይ ጎል ያስቆጠረ፣ 33 major የምትላቸው tournament ኦች ላይ ዋንጫ የበላ፣ ጎል ሳያስቆጠር ይኸው tournament ኡ ተጠናቀቀ።
እንደዛ በጣም አስደናቂ career የነበረውን ተጫዋች bench ማድረግ እና የሚመጣባቸውን pressure እና በዚህ መልኩ ቢጠናቀቅ፣ ክርስቲያኖ bench ሆኖ ቢጠናቀቅ ደግሞ የሚኖረውን ሌላ ጫና፣ ሌላ መከራከሪያ ሊኖር ይችላል። በእርግጥ።
አዎ፣ ግን ምንድነው አሁን እንዳልከው ነው፣ አከራካሪ ነገሮች ቢኖሩም አሁን መለስ ብለው ወደኋላ ስናይ ማንቸስተር ቤት የሆነውን ነገር እዚህ ጋር እኮ ማየት እንችላለን አይደለ? ማንቸስተር ቤት አከራካሪ በነበረ ሁኔታ ነው ከማንቸስተር ዩናይትድ ቤት እንትን የለቀቀው። ቴንሃግ ማንቸስተር ሮናልዶ ላይ የወሰነው ውሳኔ ምን ያህል appreciation በዚህ መልኩ ተቃውሞም እንዳመጣለት፣ በዚህ በኩል ደግሞ የቡድኑን ቀጣይነት፣ ቀጣይ ውጤታማነት የተመለከቱት ደግሞ ምን ያህል ቴንሃግን በቃ የውሳኔውን ብልህነት ሲያደንቁ የነበረበት ሁኔታ ተመልክተናል። እዛ ላይ መወሰን መቻላቸውና አንዳንድ ጊዜ አከራካሪ ቢሆንም ግን የአሰልጣኙ የመወሰን ብቃት ነው። በኋላ እኮ በኋላ እናወራለን። እንግሊዝ ላይ ሳውዝጌት እኮ መወሰን ስላልቻለ ነው እንደዚህ አይነት ቡድን እያየ ነው እያልን እንትን እያልን ነውና አሰልጣኞቹ መወሰን መቻል አለባቸው።
ትክክል ነው። እኔ በሱ ሀሳብ እስማማለሁ። ግን አሰልጣኙ እንዲህ በቀላሉ የሚወሰነው ውሳኔ አይደለም ነው የኔ ነጥብ እንጂ እንዲህ ማለት ክርስቲያኖ የሆነ ተጫዋች bench እንደማድረግ አይደለም። አሁን እኔ ሰውየው ቅድም ያልኩት እኮ ለዛ ነው፣ 2016 ላይ ዋንጫ ከበላውም የፖርቹጋል ስብስብ ይልቅ አሁን እጃቸው ላይ ፖርቹጋል ብሔራዊ ቡድን ላይ ስብስብ ላይ ያለው ስብስብ ይሻላል ብያል። ግን በትክክል ከዚህም በላይ የፖርቹጋል እስከ final ደርሶ ዋንጫ ለማንሳት አንድ ዋና ምክንያት ጥቀስ ብባል የምጠቅሰው የክርስቲያኖ ሮናልዶ flexible ያለመሆን፣ እንደየሁኔታው ለመጠቀም ያለመፈለግ፣ የአሰልጣኙ ችግር ብቻ አይደለም፣ የተጫዋቹ ግትርነትም ጭምር ነው። ለአንዳንድ ጊዜ አሁን ሜሲን ካየን even አሜሪካ ከሄደ በኋላ እኮ ባርሰሎና ላይ እያለ የሆኑ ጨዋታዎች ላይ ያለመግባት፣ ረፍት እያደረገ እሱ ራሱ አንድ ስራ ነው። እንቅልፍም ስራ ነው ይላሉ እኮ የእግር ኳስ። አሁን እንቅልፍ መተኛት ረፍት ነው አይደል? እንቅልፍም ስራ ነው። በቃ መተኛት አለብህ። ምግብ ስራ ነው፣ መብላት አለብህ። እንደ normal እንደ ordinary ሰው አይደለም የሚበሉት፣ ordinary ሰው አይደለም የሚተኙት። ብዙ ክትትል የሚደረግባቸው ተጫዋቾች ናቸው እና ማረፍም አንድ ጨዋታ miss ማድረግም የ game ኡ አንድ አካል ነው። ማለት እያረፍክ እያልተጫወትክ ሆነ ከእንትኑ ከአጠቃላይ ውድድር ውጭ መሆን አይደለም፣ የዛው አካል ነው።
አዎ፣ እዚህ እኔ አሁን ትናንት በጣም በግሌ ሳስተውል የነበረው እዚህ ውድድር ላይ፣ እዚህ ጨዋታ ላይ ሜዳው ላይ ካሉት ተጫዋቾች በጣም young፣ በጣም ብዙ ሰው expect እያደረገው የነበረ ማፔ ነበረ እየተጫወተ ያለው እና ዴሻምፕ ማፔን ቀይሮታል። ሮናልዶ በጣም ደክሞታል። ለቡድኑ እንቅስቃሴ ተጫውቷል።
ከ90 ደቂቃ በላይ ተጫውቷል።
120 ደቂቃ ማርቲኔዝ አልቀየረውም እና ሁለቱ በጣም እንትን እያደረገኝ ነበረ እኔ እና የአሰልጣኝ ውሳኔ ምን ያህል እንትን አለው፣ ተጽዕኖ አለው የሚለውን ለእንትን
ወደ የሰውዬው እኮ የውሳኔ ስህተት ነው ብሔራዊ ቡድኑን ዋጋ ያስከፍለው። በቃ ማለት ሮናልዶ ወይ እየተቀየረ የሚጫወት ልዩነት ነው። አሁን ሲሮጥ የምታይ ወደ ሜዳ ሲገቡ ብቻ ነው። ማለት ሁለቱም ጋር እኔ ስላስተዋልኩት ነው። ትላንትና ወደ ሜዳ ሲገባ የሚሮጥበት ፍጥነት አለ ምናምን፣ motivate ራሱን ለማድረግ ጥረት ያደርጋል። ጥሩ condition ላይ ነኝ ማለት ይፈልጋል። ሚዲያ ካሜራ ያየዋል። ጥሩ ሁኔታ ላይ ግን ጨዋታ ሲጀምር እንደዛ አይደለም። ሮጥ በቃ በጣም desperate ነው።
ይበሳጫል በጣም።
ልጆቹ ላይ cross እንዲደረግ የመፈለግ ነው። አንድ ጥሩ ኳስም እኮ አግኝቷል፣ ሰጥተውታል።
ይሄ ግን እንደው እንደ አጠቃላይ የቡድንስ መንፈስ አይረብሽም ወይ?
ይረብሻል። አሁን እኮ የክርስቲያኖ ሮናልዶ ትልቅ ego ነው እኮ የእንትኑ ችግር እንጂ ከሮቤርቶ ማርቲኔዝ ጋር እኮ ቢነጋገሩ ተጫዋቾቹ እንዲህ ሮናልዶ ሳይኖረና እንዲበሉ እንጂ፣ ምክንያቱም ከባድ የህዝብ ድጋፍ ያለው ሰው ነው፣ ሚዲያ support አለው። ከሮናልዶ ጋር ተጣልተህ መኖር አትችልም፣ ወይም negative አስተያየት እንትን አድርገህ አትችልም እንጂ ያውቁታል። ወደ ፔናልቲ እየሄድክ ብሩኖ ፈርናንዴዝ በጣም ምርጥ ፔናልቲ መቺ ነው፣ ልትቀይረው አትችልም። ምንም ያልተጠቀምክበትን 20 30 ደቂቃ ያጫወትከውን ጆ ፊሊክስ ፔናልቲ እንዲመታ አታስገባም።
ዝም ብለህ ሜዳ ላይ ገብተህ እኮ ፔናልቲ አትመታም። እግር መለማመድ አለበት። Tempo፣ አየሩን፣ ድባቡን አልቦ ደክሞ እንትኑ ስትሆን ነው ወደ ፔናልቲ መምታት የምትሄደው ማለት ነው። የተወሰነ ደቂቃ ተጫውተህ የሉም ማለት አይደለም። በእርግጥ ከመቀመጫ ላይ ተነስተው ሄደው ከ bench ላይ ተነስተው
ለፔናልቲ ብቻ ብለው የሚቀየሩ አሉ።
ይቀየሩ አሉ። እውነት ነው። ግን በአብዛኛው ግን እንደዛ አይደለም። ስለዚህ ጨዋታው
የተጫዋቹ የጨዋታውንም ክብደት ማየት መቻል አለ።
እውነት ነው። ጨዋታውም ያለውን pressure እና ጃኦ ፊሊክስ ያለበት ትችት አለ። በክለብ ላይ ጥሩ ብቃት የለውም እየተባለ ነው። ባለመሰለፉ የሆነ የራሱ depression አለው። በጣም ምርጥ ባርሰሎና የሚጫወት ተጫዋች over bench ሆኖ tournament ላይ ነው ያለው እና ይሄ ለሱ የሚሰጠው ደግሞ message አለ። ለሱ ስሜት፣ ለሱ confidence የሚያስተላልፈው message ም እኮ አለ እና በዛ pressure ላይ ለፔናልቲ ብለህ ማስገባት ራሱ ትክክል አይደለም። የመጀመሪያው የሮበርቶ ማርቲኔስ ችግር ሮናልዶን እንደየሁኔታው ለመጠቀም ያለ መወሰኑ ነው። በቃ ሙሉ ደቂቃ የሚሰለፍ፣ ሙሉ ደቂቃ ያረጋገጡበትን game እንኳን bench ለማድረግ ድፍረት ያጣ ሰውዬ ነው እና ትላንት ዋጋ የከፈሉት በዛ ይመስለኛል። በእርግጥ ሮናልዶ የባለፉት 20 ምናምን ዓመታት ለመጀመሪያ ጊዜ 2004 ላይ ነው ተሰልፎ መጫወት የጀመረው። ግሪክ ላይ ጎል አስቆጠረ በምድብ ጨዋታ። ከዛ ጀምሮ ሚሼል ፕላቲኒ ለረጅም ዓመታት ይዞት የነበረውን ጎል በአውሮፓ ዋንጫ ላይ ጎል የማስገባት 9 ጎል record 14 አድርሶት ይኸው የሚደርስበት የለም። ምርጥ ብቃት የነበረው ተጫዋች ነው። ከዛ በኋላ ባሉ tournament ኦች ላይ ሶስትና ከሶስት በላይ ጎል በማስገባት ሪከርድ ያለው ተጫዋች ነው። 2016 ላይ እንደውም አምስት ጎል ሁላ አግብቷል። ማለት ምንድን ነው happen ያደረገው? ይሄን ሁሉ የሚያደርግ የሆነ ተጫዋች ሙሉ tournament ላይ አሰልፈው አንድም ጎል ሳያገባ ሲወጣ ምን ማለት እንደሆነ፣ ስህተቱ የት እንደሆነ በጣም clear፣ ደግሞ በጣም ብዙ አማራጭ አጥቂ ተጫዋቾች የነበሩት ቡድን ነው።
ወጣት ተጫዋቾች አውሮፓ ሊግ ላይ አሁን በጣም ተጽዕኖ እየፈጠሩ ያሉ ፖርቹጋላዊያን አሉ።
ጆታ ሊቨርፑል እኮ 10 ደቂቃ በቃ ስጠው ማለት ብዙ ደቂቃ አይፈልግም። በቃ ገብቶ ጎል ያገባልሃል ማለት በጣም efficient ነው። የተሰጠውን ደቂቃ በአግባቡ ተጠቅሞ የሚወጣ አጥቂ ነው እና ይህንን አለማድረጋቸው ነው ብሔራዊ ቡድኑ ዋጋ የከፈለው ብዬ ነው ማስበው። እና
የትናንቱን በቃ ጨዋታዎችን ጠቅልላቸውና እኔ በዚህ መሀል የሳም አላርዳይስ አላልኳችሁም የሚሉ ነው የሚመስለኝ ትናንት ትክክለኛ ውሳኔ
ነው የተናገሩት። ነው ያለው። ሮናልዶን ፈርቶት ነው እንጂ ሮበርቶ ማርቲኔዝ bench ነው ማድረግ የነበረበት። ለ ego በጣም የሚሞት ለ professional እንትኑ
የሳም አላርዳይስን by the way የሳም አላርዳይስን አስተያየት እያሰበ ጨዋታውን የሚመለከት ሰው በደንብ ካርታው ይገባዋል። በቃ ሰውየው ምን እንዳሉ፣ ትክክል እንደነበሩ በደንብ የታየበት እንትን ነበረ። እሳቸውም እንዳሉት ግን አንተም ቅድም ስትለኝ እንደነበረው ማርቲኔዝ በጣም ለመወሰን እጅግ በጣም ከብዶት ነበረ። እሱ ብቻ አይደለም፣ በጣም ልጁን treat የሚያደርግበት መንገድ በጣም የተለየ ነው። ተሸንፈው እንኳን እሱን ነው የበለጠ ሄዶ ሊያጽናናው የሚሞክረው። እንትን እንደው እናንተ እኛ ይሄን ብለን ተወያየን እንጂ ቀጣይ ጨዋታ ቢኖረውም ያሰልፏል ሰውየው። በዛ አይነት መንፈስ ነው ቢቀጥሉም እስከ 40 50 ደቂቃ ቢኖራቸውም እንትን ይላል እና በአጠቃላይ ግን አሳዛኝ ተሸናፊ ሆናለች ፖርቹጋል። አቅም ነበራት፣ ከዚህ በላይ መሄድ ትችል ነበር። በዚህ መንገድ ተጠናቋል ማለት ነው። እንግዲህ ማክሰኞ ዕለት 4 ሰዓት ላይ ስፔን ከፈረንሳይ ታላቅ ጨዋታ ያደርጋሉ ወደ ዋንጫ ለማለፍ ማለት ነው። እንግዲህ የትናንቱን ጨዋታዎች በዚህ እንጠቅልላቸውና ዛሬ ምሽትም በጣም አጓጊ ጨዋታዎች አሉ። በተለይ ሰዓታችንም፣ ይቅርታ፣ ሰዓታችንም የተገባደደ ስለሆነ እንግሊዝን ላይ focus ትኩረት አድርገን የተወሰኑ ነጥቦችን እናነሳለን። ዛሬ ምሽት 1 ሰዓት ላይ እንግሊዝ ከስዊዘርላንድ፣ 4 ሰዓት ላይ ደግሞ ሆላንድ ከተርክዬ ጋር ጨዋታቸውን ያደርጋሉ ማለት ነው። እንግዲህ ትልቁ ነገር ዛሬ የእንግሊዝ ብሔራዊ ቡድን የአጨዋወት ለውጥ አድርጎ ይገባል ወይ? ስዊዘርላንድ በጣም አስቸጋሪ ቡድን እንደሆነ ጣሊያንን ገጥሞ አይተነዋል። በጣም ከባድ ቡድን ነው። እዚህ ሜዳ ላይ የማትለው ግን በጣም የተደራጀ፣ በደንብ በቃ አሁን የአውሮፓ ኳስ በጣም የገባው አይነት team ነው ቡድኑና እሱንስ በምን መልኩ ይወጡታል የሚለውን ነገር ላይ አንዳንድ ነጥቦችን ማንሳት እንችላለን።
እሺ፣ የሁለት ጨዋታ ነው ያለው እንግዲህ ማታ። አንዱ የሆላንድ ኔዘርላንድስ ብሔራዊ ቡድን አለ። የጀርመን በጣም ለ tournament ኡ በጣም ድምቀት የሆነ ጨዋታ ሲኖራቸው ሙሉ ከተማውን ነው በ orange አልብሰውና
ደጋፊዎቹ በጣም አስደናቂ ናቸው።
በቃ እሱ ድባብ ዋንጫ ይገባቸዋል የምትለው ምልህ እንትን ነው የእግር ኳስ ሜዳው ላይ ካለው ውጭ ያለው ዋጋ የሆነ team የደጋፊ የፌዴሬሽን እንትኖቹ ድጋፍ ምናምን ሙሉ ነገሩ አይደል ለዋንጫ እንትን የሚያበቃ፣ ለውጤታማነት የሚያበቃ። እና ሆላንድ እስካሁን በብሔራዊ ቡድናቸው በተጫወተ ቁጥር የሚያሳዩት ድጋፍ በጣም የሚገርም ነው። እና እኔ እንደው እንግሊዝ ካልበላች ማን ዋንጫውን ቢበላ ትመርጣለህ ብትለኝ ሆላንዶች ቢበሉት ደስ ይለኛል። በእርግጥ ሆላንድ የዋንጫ team አይደለም፣ የኳስ ሀገር ነው የሚባል ነው። የኳስ ፍልስፍና የሚነሳበት ሀገር ነው። በጣም ብዙ tournament ላይ ይሳተፋሉ። በፕሪሚየር ሊግ፣ የአውሮፓ ትልልቅ የእግር ኳስ መድረኮች ላይ በአሰልጣኝነትም ብትል በተጫዋችነትም ብትል እንደ አሸን ተጫዋች የሚፈላበት፣ አሰልጣኝ የሚፈላበት ሀገር ነው። ግን ትልቁ ስኬታቸው 1988 የበሉት የአውሮፓ ዋንጫ ብቻ ነው። ከዛ በኋላ ዋንጫ የሚባል ነገር አንስተው አያውቁም። ሶስት ጊዜ የዓለም ዋንጫ final ላይ ደርሰዋል። ሶስቱንም ተሸንፈው ውድድሩን አጥተውታል። በጣም የሩቁ የ74 78 እና በጣም የቅርቡ ደግሞ የደቡብ አፍሪካ ዓለም ዋንጫ ከስፔን ጋር ኢኒየስታ አንድ ጎል አግብቶ 1-0 ተሸንፈው ከውድድሩ የወጡበት tournament ነው። እና final ለመድረስ በዓለም ዋንጫ መድረክ ላይ ነው ሶስቴ final ደርሰው ከውድድሩ እንትን ያደረጉትና ውጤት ያጡትና አሁንም እዚህ ለመድረሳቸው ሶስተኛው ነው መጨረሳቸው ነው የሚሉ አሉ። ከምድቡ ሁለተኛው ነው እንትን ቢያደርጉ ቢጨርሱ ኖሮ አሁን የመጡበት መንገድ አይደለም። ይሄ አሁን በሩማንያ በቱርክ በኩል ምናምን አልፈህ የምትመጣበት መንገድ አልነበረም። ከምድቡ ሶስተኛው ነው ማጠናቀቃቸው ነው በዚህ መንገድ እንዲመጡ ያደርጋቸው እና ይሄ መንገድ ምናልባት እስከ final ሊወስዳቸው ይችላል የሚል አስተያየት የሚሰጡ አሉ። እና በእርግጥ still የእንግሊዝ
ከስዊዘርላንድ ወይ ከእንግሊዝ
አሸናፊን እሱንም ማለፍ አለባቸው። ግን ይሄ መንገድ ይቀላቸዋል እና ሶስተኛ ሆነው ማጠናቀቃቸው ይዞላቸው የመጣ በረከት ተደርጎ የተወሰደ ነው።
በረከት
ግን እኔ አሁን እዚህ tournament ላይ ሆላንድን ለማጠናቀቅ አንተም የተወሰነ ሀሳብ ጨምርበት ትችላለህ። የሆላንድን አጠናቀን ወደ እንግሊዝ ለመሄድ የሆላንድ ብሔራዊ ቡድንን አሁን በዚህ tournament የማየው ከሮማኒያ ጋር 3-0 ሲያሸንፍ የተጫወተው የሆላንድ ቡድንና ከኦስትሪያ ጋር 3-2 የተሸነፈው ቡድን መሀል ነው ብሔራዊ ቡድኑንም ለማየት እኔ የሞከርኩት። ሩማንያ ላይ በጣም በ dominance ተከላካዩ በጣም ምርጥ organized የሆነ team ሆኖ 3-0 አሸንፈው ወጥተዋል። ኦስትሪያ ላይ ጎል ያገባሉ፣ ግን እነ ቫንዳይክን የሚያህል ተከላካይ እንድትጠራጠር የሚያደርግ የ defensive organization ኑ በጣም የሚፈርስ፣ ቶሎ ቶሎ የምታገባበት፣ የምታጠቃው፣ ብዙ የጎል opportunity የምትፈጥርበት team ነበር። እና በሁለቱ መሀል ያለ team ማውጣት ከቻሉ ሮናልድ ኩመን የዛኔ የአውሮፓ ዋንጫ ሲበላ እሳቸው ተጫዋች ነበሩ። By the way የ88ቱን ሆላንድ ሲበሉ በተጫዋችነት ዋንጫ የበሉት team ነው እና ይሄንን ዋንጫ በአሰልጣኝነት የመብላት እድል ሊኖራቸው ይችላል የሚል አስተያየት የተሰጠ ነው። እና ይሄ በሙሉ ልብ የምትተማመንበት አይደለም። የሆነ ሰዓት ደግሞ የሚያስገርም አይነት team ነው እና ቅድም ካልኩት ደጋፊዎቹ ድባብ ከዛ አንጻር እስከ final ሄደው ዋንጫ የሚያነሱበትም እድል ያለ ይመስላል እና በዚህ መልኩ ነው የሆላንድን ያየሁት። እዚህ ላይ
አዎ፣ ሆላንድ እንዳልከው ነው። እኔ እንደውም ከሆላንድ በላይ ቅድም እንዳልከው ነው፣ ሆላንድ ከኦስትሪያ ጋር ተገናኝታ በእርግጥ እኔ ከአንተ የምለይበት ነገር ምንድን ነው? እኔ እሱም team ላይ ሆላንድ ያን ያህል የደከመ team ነው ብዬ አላስብም። እኔ ኦስትሪያ ክስተት ሆኖ ነበር የዛን ሰሞን፣ በጣም አስደናቂ team ነበረ። በቃ ከአቅሙ በላይ ሆላንድን ያስጨነቀው ቡድን ስለነበረ Disorganized ሆኗል። አደረጃጀቱን እንትኑን ያጣ ቡድን፣ የተፍረከረከ ቡድን ሆኖ ነበረ። ግን ከረፍት በኋላ ያላቸውን ችግር ቀርፈው ወደ ጨዋታው ለመመለስ ሲጥሩ ደግሞ ታይ ነበረ እና ሆላንድ ኦስትሪያን አሸንፋለች። እንደዚያ ብለህ በኳስ ቀመር አትገባም። በእርግጥ ግን ኦስትሪያን ደግሞ ተርኪ ያሸነፈችበት መንገድ ደግሞ ስትመለከት አሁንስ ተርኪ የሆላንድ ራሱ ቀላል ተጋጣሚ ናት ወይ ለሆላንድ? ሆላንድ ራሱ ያለበት የራሱን የቻለ እንትን ሆኖ እያለ ግን ዝም ብለን ወደ final የሚያመራ team ነው ልንል ግን አንችልም። ምክንያቱም
እሱ እንደው ይሄ መንገድ ቀላል ነው፣ በዚህ ይቀርባል ለማለት ነው።
እሱን ለማንሳት ነው እንጂ እንዳልከው የሆላንድ ብሔራዊ ቡድን በቃ የትኛውም ቦታ ላይ አሁን ለምሳሌ ማጣሪያውን ቢወድቅ የምታዝንለት አይነት ቡድን ነው። Tournament ውስጥ የግድ የሚያስፈልግ አይነት ቡድን ነውና እንደዚህ አይነት team ነው። ለማጠቃለል ያህል ያው የዛሬው ጨዋታ ሆላንድ ከተርክዬ ቀላል ጨዋታ የሚሆን አይደለም። ቅድም ባወራናቸው መንገዶች ተርክዬ ራሷ ኦስትሪያን ጥላ ያለፈችበትን መንገድ ስንመለከት ለሆላንድ ቀላል ተጋጣሚ የምትሆን አይደለችም። ግን ሆላንድም እንደተባለው ቅድም ከዛኛው ይሄ እነ ጀርመንና ስፔን ከነበሩበት መንገድ ይልቅ እንደተባለው ስዊዘርላንድ፣ እንግሊዝ፣ ተርኪና ሆላንድ ያሉበት መስመር ለሆላንድ የተሻለ ነው ወደ ዋንጫው ለመቅረብ የሚለውን ነገር ሊያሳምን ይችላል። ያው አይታወቅም። የምን ዓለም ዋንጫ ነው finalist የነበሩበትን መንገድ ልክ እንደዛው ነው፣ ሳይታሰብ የደቡብ አፍሪካ ዓለም ዋንጫ ማለት ነው፣ ሳይታሰብ ነበር finalist የሆኑትና አሁንም finalist ሊሆኑ የዋንጫ ተጋጣሚ ሊሆኑ የማይችሉበት ምክንያት የለም። ተርኪን ካሸነፉ ስዊዘርላንድ ወይ እንግሊዝን ነው የሚገጥሙት። በአንጻራዊነት ከጀርመንና ከስፔን የተሻለ ሊሆን ይችላል የሚለውን ነገር አይተን ማለፍ እንችላለን። ግን ዋናው አሁን ማውራት ያለብን የሚመስለኝ የእንግሊዝ ብሔራዊ ቡድን ላይ ነው። የእንግሊዝ ብሔራዊ ቡድን በቃ አስቸጋሪ ነው፣ ለያዝ ለገናዥም አስቸጋሪ የሆነ ቡድን ነው። ይሄን የመሰለ squad ይዞ አሰልጣኙ በቃ ሙሉ ትችቱ ወደ አሰልጣኙ ነው እያዘነበለ ያለው እንደምናውቀው። ምክንያቱም ይሄ ቀረው የሚባል ብሔራዊ ቡድን አይደለም የያዙት። ሁለተኛ የትኛውንም ፍልስፍና እንደ አሰልጣኝ ይዘህ ብትመጣ በቃ ተግባራዊ ሊያደርጉልህ የሚችሉ ልጆች አሉ ቡድን ውስጥ። አንዳንድ ጊዜ አሰልጣኞች ቆንጆ ፍልስፍና፣ የኳስ ፍልስፍና ይኖራቸውና እሱም ፍልስፍና መሬት የሚወርድላቸው ተጫዋች ያጣሉ። በቃ እናሞግሳቸዋለን። አንዳንድ አሰልጣኞችን የተመለከትክ እንደሆነ በጣም የኳስ ፍልስፍናው ያምራል፣ አስተሳሰቡ ግን ምን ያደርጋል፣ ይሄ ክለብ አልገዛለትም፣ ይሄ እንደዚህ ያልሆነለትም እንላለን ብዙ ጊዜ። ይሄ ግን ምንም በቃ እንትን ማንሳት የማንችልበት ሁኔታ ነው ያለው እንግሊዝ ብሔራዊ ቡድን ውስጥና ከዚህ አንጻር ብዙ ትኩረት
የሚያጠናክር ሀሳብ ልጨምርልህ። አሁን እንግሊዝ ብሔራዊ ቡድን ላይ እያነሳን ያለነው ነገር በኋላም የዛሬው ጨዋታ ላይ አሰላለፍ ለውጥ ሊያመጣ ይችላል የሚለውን ሀሳብ ስናነሳ እናነሳለን። ግን ብሔራዊ ቡድኑ overload ያለበት የውሳኔ ችግር፣ የሳውዝጌት የጨዋታ ችግር፣ የውሳኔ በትክክል ተጫዋቾቹን በአግባቡ ለመጠቀም የምንም አስተያየት የማይሰማ ግትር አቋም ያለው ብለን ከዚህ በፊትም አንስተነው ነበር እና ግን ምን ያህል team ኡ overload ተጫዋች በጣም ብዙ እንዳለበት ለማሳየት 11 best 11 ይዟቸው የሚገቡ አለ። ከሱ ውጪ team ኡ በጣም ምርጥ አማራጭ አለው። አሁን ጀርመን የሄደው ማለት ነው። ግን ሌላ team እንዳለ ታውቃለህ። 11 team ሌላ best የምትለው ጀርመን ያልመጣ ማለት ነው። እንግሊዝ ሙሉ squad ማለት ሌላ ብሔራዊ ቡድን ቢያገኛቸው ቀጥታ ሊያሰልፋቸው የሚችላቸው እንደው እሱን ለማሳየት የተወሰነ ላንሳ ነው።
አይጠይቁም ነበር። ሁለት team ይዞ ለመምጣት አይቻልም
ወይ ኪራይ ማከራየት ለሌላ
ሁለት team ይዞ መምጣት አይቻልም tournament ኡ ላይ።
ወደፊት ዩኤፋም ፊፋም ማሰብ ያለባቸው ይመስለኛል። እና ጀርመን ሄዶ bench የሆነው best ኡ አይደለም። ወደ ጀርመን ሄደ ሌላ best ይሄ ፕሪሚየር ሊግ ላይ ቋሚ የሚሰለፉ የምታውቃቸው ተጫዋቾች ናቸው። ለምሳሌ ኒክ ፖፕ የኒውካስትሉ በረኛ በጉዳት መሀል ላይ ፕሪሚየር ሊጉ ላይ የተወሰነ ጨዋታ ሲቀረው አቋርጦ ወጣ። በጣም ምርጥ በረኛ ቢኖር በእርግጠኛነት ጀርመን ይሄ። ከዛ ሬስ ጀምስ የቼልሲው ጉዳት ላይ ሆኖ እንደውም ፕሪሚየር ሊጉ ሊጠናቀቅ ሲል ጨዋታ ወደ ቼልሲ ተመልሷል። ጤነኛ ነው፣ ጉዳት የለበትም። ስለዚህ አንድ ተከላካይ ከ stopper፣ በረኛ፣ stopper ጨምር። ማጉዌር ትንሽ ጉዳት አለበት ተብሎ የእንግሊዝ ብሔራዊ ቡድን ምርጥ performance የሚያሳይ ተጫዋች ነው። ማጉዌርን ውሰድ። ቤን ዋይት ከሳውዝጌት ጋር ተጣልቶ አርሰናል ኮከብ የነበረ ተጫዋች ነው። እሱ ተከላካይ አለ። ቤን ቺልዌል ቼልሲ ቋሚ ተሰላፊ ሆኖ ሲጫወት የነበረ፣ አራቱን ጨረሰ። ይሄ ቤቱ የተኛ እየተዝናና ያለ በቴሌቪዥን እንደኛ ኳስ የሚያይ ማለት ነው። ከዛ ውጪ ኤንደርሰን ወደ አረብ ሊግ ሄዶ እንደውም ወደ ብሔራዊ ቡድን ለመመረጥ እና እዛ ሌሎችም ያለመመቸት ምክንያት አያክስ መጥቶ በጣም ምርጥ ብቃቱን እያሳየ ነበር የመሀል ተጫዋች ነው። ኬቨን ፊሊፕስ እንደውም እንትና ሳውዝጌት ለአጠቃላይ ችግሩ የመሀል ክፍሉ ችግር ሲጠቅሰው የነበረ ተጫዋች ነው። ኬቨን ፊሊፕስ ከማንቸስተር ሲቲ ዌስትሃም ሄደው። ስተርሊንግ ቸልሲ የተጫወተ ያለ ተጫዋች ነው። ራሽፎርድ ማንቸስተር አለ። ግሪሊሽ የፊት ለፊቱን 10 ቁጥር ማን ያስፈልገኛል ካልክ ሜሰን ማውንት አለ። ጄደን ሳንቾን ሳትረሳ ማለት ነው። ኤርቪ ኤሊየት ሊቨርፑል under 21 ለእንግሊዝ የሚጫወት ልጅ ነው። ኤርቪ ኤሊየት ማለት በጣም ብዙ game ኦች ፕሪሚየር ሊጉ ላይ ብለህ የምታስታውሰው ለምሳሌ ክሪስታል ፓላስ የመጨረሻ ደቂቃ ላይ ገብቶ ጎል game የሚቀይር የሚገርም talented የሆነ ተጫዋች ነው።
ወደ መጨረሻ አካባቢ ደግሞ በጣም እያማረበት ነበር የመጣው እሱ ደግሞ።
ለምንድን ነው ብሔራዊ ቡድን እሱ ቤቱ? ሌላው በጣም አስገራሚ ነው የባለፈው ዓመት የእንግሊዝ ፕሪሚየር ላይ 19 ጎል ለቦርንማውዝ ያስቆጠረው ዶሚኒክ ሶላንኬ የእንግሊዝ ብሔራዊ ቡድን አጥቂ ነው፣ ግን አልሄድም እሱ። ፊካዮ ቶሞሪ ኤሲ ሚላን ምርጥ ብቃቱን እያሳየ ያለ ተጫዋች ነው። እነዚህ ከጀርመን ቀርተው ቤታቸው ያሉ ሌላ የእንግሊዝ best 11 ነው። እነዚህ ልጆች እንግዲህ ለሌላ ብሔራዊ ቡድን አስባቸው እና ከዚህ አንጻር ሳውዝጌት ያለበትን pressure ጫና ምናምን ትረዳለህ። ምን ያህል ተጫዋቾች ሄዱ የትኛውን ይምረጥ ምናምን የሚለው ማለት ነው። እና ይሄም ሌላ አስገራሚ ቁጥር ነው ከብሔራዊ ቡድኑ ጋር የተያዘው። እዚህ ላይ እንደው ለማጠቃለል ሀሳቤን ከሄዱት ውስጥ በጀርመን ቡንደስሊጋ ኮከብ የያዘው እንግሊዝ ብሔራዊ ቡድን፣ የእንግሊዝ ፕሪሚየር ሊግ ምርጡን ተጫዋች የሊጉ የባለፈው ዓመት ሊጉ ምርጡ ተጫዋች ፎደን የእንግሊዝ ብሔራዊ ቡድን ተጫዋች ነው። ሌሎቹ
ላሊጋም ላይ ምርጡ ተጫዋች
ላሊጋ ላይ የላሊጋው ምርጡ ተጫዋች የእንግሊዝ ብሔራዊ ቡድን ተጫዋች ነው። ትልልቅ አሁን ሶስቱ አንድ ሁለት ሶስት ለምጠራቸው ልጆች ናቸው። ይህንን ሁሉ ይዞ እንግሊዝ ብሔራዊ ቡድን አሁን የደረሰበት ደረጃ ላይ የደረሰው በጣም በትግል ነው። የባለፈውም ጨዋታ የሚያሳይ data እሱ ነው። እና ምንድነው point ኤ፣ በሆነ መንገድ የሳውዝጌትን ጫና ለመረዳት ታደርጋለህ። Overload አለው እና ይህንን tournament ላይ ከገቡ በኋላ ያስተላለፍ በጣም ብዙ አስተያየት ይሰጥበታል። ጄደን ሳንቾ ማነው ፎደን ትክክለኛ ቦታ ላይ ይጫወት አይደለም። ትሪፒየር wrong ቦታ ነው ያለው። ቤሊንግሃምን ወደ ኋላ መሳብ አለበት። ትሬንት አሌክሳንደር አርኖልድ ይጫወትበት የነበረው ቦታ ትክክል አይደለም። የመጨረሻው game ላይ በእርግጥ ባለፈው ሊያርመው ሞክሯል። ከባለፈው ጨዋታ በፊት በነበረው game ላይ ካራገርን አስገብቶ ሞከረ። ከዛ በኋላ ደግሞ ኮቢ ማይኖን አስገብቶ ለማስተካከል ሞክሯል። አሁንም ግን ብዙ ጫና አለበት። ለ team ኡ fluidity የለውም። ለምን እንደሚጫወት አያውቅም። Organization ችግር አለበት። ከባድ የማጥቃት ችግር አለበት የሚባሉትን ትችቶች እዚህኛው game ላይ ግን ሊያስተካክል ይችላል የሚሉ ከ training ላይ ስልጠና የሚሰሩበት ቦታ ያለውን የ training እንትናቸውን እያዩ ሊያስተካክል ይችላል የሚል አስተያየት እየመጣ እና ይህንን ሀሳብ የሶስት ተከላካይ መጀመር ማለት ነው። በዎከር፣ ጆን ስቶንስ እና bench ላይ የነበረው ባለፈው ተቀይሮ ወደ extra time ሲሄዱ ተቀይሮ የገባው ኮንሳ አስቶን ቪላው ተጫዋች ሶስቱን አድርጎ በዚህ በኩል ትሪፔርን ወደ ነበረበት ትክክለኛ ቦታ መልሶ ወይም እንደ አማራጭ ትሬንት አሌክሳንደር አርኖልድ በጣም እየተሳበ እየወጣ ሲያጠቁ አምስት ተጨማሪ የማጥቃት እድል ይሰጣል። በሌላ በኩል ደግሞ መሀል ላይ ዴክላን ራይስ እና ኮቢ ማይኖን አድርጎ ሁለት 10 ቁጥር ቤሊንግሃምን እና ፎደንን ማለት ነው። ፎደን አሁን በጣም ይቀለዋል 10 ቁጥር ሲጫወት፣ ሲቲም እንደዛ ነው የምናውቀው ነው። ሁለቱን ተጠቅሞ ኬንን ከፊት አድርጎ ሳካን ደግሞ በዛ በኩል ከተከላካይ እየተነሳም ግን ወደ ማጥቃት እንዲመጣ በማድረግ የአጨዋወት style ኡን ቢቀይር ምናልባት እንደ ፈርዲናንድ አስተያየት ከሆነ አንደኛ ቅድም ያነሳነው overload የሆነውን የተጫዋቾችን overload የሆነውን ለመጠቀም በትክክለኛ ቦታ ለመጠቀም እድል ይሰጣል የሚል፣ ሁለተኛ በክንፍ በኩል ያለውን የማጥቃት ሁኔታም ለመጨመር ትልቅ አማራጭ ነው። በዛ ላይ ሶስተኛው አማራጭ ደግሞ የሚነሳ ይሄ የተለዋዋጭ የጨዋታ በጣም stagnant ነው፣ የሚቀየር አይደለም እና ተጫዋቾቹ ግን እንደዛ አይነት ነገር ለምደዋል። ሊግ ላይ፣ ፕሪሚየር ሊግ ላይ፣ ላሊጋ ላይ ቢሆን fluidity ያለው በጣም ተለዋዋጭ 10 ቁጥር ላይ በአንድ ተጫዋች ብቻ ከምትጠቀም እዛው game ውስጥ የሚቀየር የአጨዋወት አሰላለፍ ለመጠቀምም ይሄኛው ጥሩ አማራጭ ነው የሚል አስተያየት የሚሰጡም አሉ። በተቃራኒው ግን ምንም የሚቀየር ነገር የለም። የእንግሊዝ ብሔራዊ ቡድን እንደውም ስዊዘርላንድ በጣም ከብዶት እዚህ ጋር ሊገታ ይችላል የሚል አስተያየት የሚሰጡ ሰዎች አሉና እየተነሳ ያለው ነገር ይሄ ነው። እንግዲህ ውጤቱን በኋላ ማታ ላይ አብረን የምናየው ይሆናል።
አዎ፣ ያው የእንግሊዝ ብሔራዊ ቡድን ጠላቶች ተጋጣሚዎቹ አይደለም፣ ጠላቱ ራሱ ነው እንደምትለው የእንግሊዝ ብሔራዊ ቡድን በራሱ በሚሰራው ስራ ነው። የትኛውም ተጋጣሚ ስዊዘርላንድ ስለሆነ፣ ተጋጣሚ ፈረንሳይ ስለሆነ፣ ተጋጣሚ ስለሆነ አይደለም። ባለው capacity ስታየው የትኛውንም ቡድን dominate ሊያደርግ የሚችል team ነው ልትል የምትችለው team ነው እና ግን ራሱ በሚሰራው የቤት ስራ ነው የሚወሰነው ብዬ ነው እኔ የማስበው። ለውጥ ይኖራል ወይ ምናምን እኔ አሁንም ጥያቄ አለኝ። ከአሰልጣኙ ባለፈው ልክ በቀደመው ውይይታችን ልክ እንደተወያየ ነው እንዳወራንበት ነው። ከአስተሳሰቡ ጀምሮ የፍልስፍናው የ modern የዘመናዊ እግር ኳስ ፍልስፍና ያለው ሰው አይደለም። ስለዚህ የታክቲክ ጉዳይ ብቻ አይደለም፣ እንትናን በዚህ አስገብቶ እንትናን በዚህ አስወጥቶ የሚለው ብቻ አይደለም። ማለት አቻ የሚሆነውን ቡድን አቻ የሚያደርገውን ግብ ሲያስቆጥር የአሰልጣኙ relief በጣም ይገርመኛል። እኔ ገና አቻ ነው የወጣው የሆነው እንግሊዝ ብሔራዊ ቡድን አቻ ሲሆን አሰልጣኙ ሆነ የምትደሰት ከሆነ በጣም ከባድ፣ በጣም dominate አድርጎ ነው ሊጫወት የሚገባው። Dominate አድርጎ ነው ጎል አይገባም። ሃሪ ኬንን የያዘ ቡድን እኮ ነው። ቤሊንጋምን የያዘ ቡድን እኮ ነው። ፎደን ማለት፣ ሳካ ማለት ሊጉ ላይ እግራቸው ኳስ ከገባ መረብ የሚያነፈንፉ ልጆች ናቸው እና ግን የሚደሰተው ገና አቻ ሲሆን ነው፣ የሚደሰተው የሆነ ነገር ሲያይ ነው እና ሰውየው ጋር ያለ ችግር ነው። አሰልጣኝ እንደተባለው እኔ እንደውም ባለፈው በውጭ እያወራ ነበረ። እዚህ tournament ኡ ላይ ራሱ ቢቀይሩት ደስተኛ ነኝ እኔ። ምንም መሀል ላይ ገና ሳይጠናቀቅ tournament ኡ ሊቀየር የሚገባው አይነት አሰልጣኝ ነው ብዬ ነው ማስበው።
መሞት አለብን እንደዚህ ለመቀየር መሀል ላይ።
ስለዚህ እኔም ለውጥ ብዙ ይመጣል ብለው ከማያስቡት ሰዎች ነኝ። ግን እንደተባለው ደግሞ አንዳንድ ጊዜ ተቀያይሮ መጠቀም መሞከሩም ጥሩ ነው። ባለፈው ማይኑ ከተሰለፈ በኋላ የተወሰነ የሆነ ነገር ማየት ችለናል። ልክ እንደዛ አንዳንድ ልጆችን ቦታ እንትን የሚላቸው ከሆነ የተወሰነ ለውጥ ልናይ እንችላለን ብዬ አስባለሁ። ግን እንደ አጠቃላይ ስዊዘርላንድን የሚገጥም ቡድን መሆኑን ስታይ በጣም ከባድ ቀላል ጨዋታ አይሆንም ብዬ ነው የማስበው።
ቀላል ጨዋታ አይሆንም። ቀላል ጨዋታ አይሆንም። እንግዲህ ከጨዋታው በኋላም አንዳንድ የሚነሱ ነገሮችን አይተን በቀጣይም የምናነሳ ይሆናል። እንግዲህ የሁለቱ አሸናፊ ሮብ ከኔዘርላንድ እና ከተርኪ አሸናፊ የሚገናኝ ነው የሚሆነው። ቀላል አይደለም። እንግዲህ እንግሊዝ ብሔራዊ ቡድን ዛሬ ይህን ካለፈ እያንዳንዱ ፈተና ስሎቫኪያ በዛ ልክ ትፈትነዋለች ብለህ እኮ አታስብም። ግን እያንዳንዱ game ቅድም ስፔን ላይ እንዳልነው ጀርመን ከተሻገረ በቃ የውሃ መንገድ ነው እንዳለው አይሆንም።
አይሆንም።
ለእንግሊዝ ብሔራዊ ቡድን ሁሉም game በትግል ነው እያለፈ ያለው። ፊል ፎደንም በጣም ለሚዲያ ባለፈው ሲሰጥ የነበረው አስተያየት ደስተኛ አይደለም ተጫዋቾቹ። ይህን ሚዲያ ላይ ምናምን አብረውነን የሚል እንትን ታያለህ እንጂ የፎደን አስተያየት የሚጠቁመው አንድ ነገር በቃ እኔ እያሳየው ባለውን ብቃት ደስተኛ አይደለሁም። ይሄ ሊግ ላይ እንደዛ የሚገርም ብቃት አሳልፈህ መጥተህ tournament ላይ ሀገርህን እንደ መጥቀም መጥተህ በዚህ በወረደ performance ደግሞ ዓለም ሲያይ የሚፈጥረው የራሱ የሆነ desperate ስሜት ይኖራል። ከዛም ተነስቶ ሊሆን ይችላል። ግን ዛሬ በጣም ከባድ ፈተና ነው የእንግሊዝ ብሔራዊ ቡድን በሚል ብናጠቃልለው።
አዎ፣ በዛ እናጠቃልለዋለን። እኔ እንደው ቅድም ግን ልክ ሆላንድ ላይ ያነሳው ነገር ለእንግሊዝ በደንብ ይሰራ ነበር ብዬ ነው ማስበው የነበረው። ምክንያቱም የተመደበችበት ምድብ ያን ያህል እንትን አይደለም፣ ምድቡ ያን ያህል በጣም ፈታኝ ምድብ አልነበረም። ከዛ ደግሞ ስታልፍ ያገኘችው ስሎቫኪያን ነው። ከዛ ስታልፍ ያገኘችው ስዊዘርላንድ፣ እንዴት እነ ጣሊያንን፣ እነ ስፔንን፣ እነ ጀርመንን፣ እነ ፈረንሳይን፣ ፖርቹጋልን አለማግኘቷ ለዋንጫ ለመቃረብ በጣም ጥሩ እድል ነበረ። ምክንያቱም ዋንጫውን በጣም ይፈልጉታል እነሱ እና ከዛ አንጻር እድላቸውን ነበረ። እስኪ ይህን እድላቸውን ይጠቀማሉ የሚለውን የቻናላችን ተከታታዮችም ከማታ ከ1 ሰዓት በኋላ እንግዲህ መልስ ያገኛሉ ብለን እናስባለን እና በዚህ ብንቋጨው የዛሬን ውይይታችንን ጥሩ ይሆናል ማለት ነው። የቻናላችን ተከታታዮች አብራችሁን ስለነበራችሁ በጣም እናመሰግናለን። ያው እንደተለመደው ሌሎችም እንዲደርሳቸው ቻናላችንን like፣ share፣ subscribe እያደረጋችሁ ሁልጊዜም አብራችሁን እንድትሆኑ እንጋብዛለን ማለት ነው። ለዛሬ እዚህ ላይ ይብቃን። ሰላም።